ርዕሱ ላይ እንዳያችሁት የጥድፊያ urgency of integrity እና excellence ያስፈለገበት ምክንያት time consciousness በጣም ችግር ስላለ ነው። Time invisible ነው፣ አይታይም። እንደገና ደግሞ elusive ነው። የፈለገ ይጠቀምበታል፣ ያልፈለገ ያከስረዋል። አሁን አይመችም። ሌላ ጊዜ እንደ ልምድ ልውውጥ ሰፋ አድርገን እናወራለን። ልጆችም ብዙ ስላሉ እዚህ ውስጥ። አሁን እኔ ባለፉት ጊዜያቶች በጣም ከሰዓት ጋር እንድሮጥ እንዲቸገር ካደረጉኝ ነገሮች አንዱ ለ just ለእንትን እንዲሆናችሁ በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለችኝ። በ7 ዓመቴ ኢህአዴግን አላቅም ምናምን አላቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። Elementary ብትሄዱ ተማሪ ጠቅላላ የሚያውቀኝ ንጉስ መሆኔ ነው። እና ማነበውም ሮጦ ምናምን የምለው ንግስና ይመጣል በሚል ሂሳብ ነው። ለምሳሌ አንዳንድ ሰዎች እዚህ ያሉ የሚያውቁኝ የዛሬ 20 ዓመት ምናምን የምንተዋወቃቸው ሰዎች ወታደር ቤት ውስጥ ፎቶ አልነሳም ነኝ። ፎቶ አብሬ ከተነሳው ንጉስ ስሆን አብረን ነበርን ታሳያለህ እያልኩ ማለት ነው። ጠይቋቸው አሉ። ባድመ ሳሞራ ጋር አብረን ነበር፣ ንጉስ ስሆን እንዲህ ትሆናለህ እለው ነበር። አለ አሁን በህይወት ማለት ነው። የሆነ ታዜርም አለ። ለመለስም ነግሬዋለሁ። መሀላችን አንድ ሰው አለ እንጂ ብዬ ነግሬዋለሁ። ሚስጥር አልመሰለኝም። መጀመሪያ ባይዞ ስናገር ሰው ይስቃል፣ ብዙም ክፉ አልወሰደውም። ሲሲ ስራ አስፈጻሚ ምናምን ከሆንኩ በኋላ ነው እንዴ እቺ ሰውዬ አይነት ነገር የተፈጠረ ነው። መጀመሪያ ቀልድ ስለሚመስለው ሰው ብዙ አይቀየመኝም ነበር። እኔ ደግሞ መደበቅ ጀመርኩኝ። ድሮ አላፍርም፣ እናገራለሁ ዝም ብዬ። ሩዋንዳ እያለን በጣም ጩጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች ምላለች ስለሆንኩ ማለት ነው። እና ወደ ፈረንሳይ ይዤ ልጥፋ ትለኛለች። እና አለቀስኩ። እንዴት ብትንቀኝ ነው እኔ ንጉስ መሆን ሰውዬ። ያኔ ፍራቻ የለም። በኋላ በኋላ ላይ ወደ ሲሲ ስመጣ ጠቅላይ ሚኒስትር መሆን ያስባል ምናምን በጣም ዱላ እየበዛ ሲሄድ መደበቅ ጀመርኩ ማለት ነው። ግን አትደብቁ፣ ውስጣችሁ ካለ አትደብቁ፣ ግን ስሩበት። ስትሰሩበት ለሆነ ክብር ለሆነ ምናምን ሳይሆን የሚሳካ ህልም ከሆነ ማለት ነው። ብዙ example አለ። እነዚህ discuss የምናደርገው ሌላ ቀን፣ አሁን ጊዜ አይኖረንም። ግን time መጠቀም በሄዳችሁበት ቦታ አንድ ቀን እንትን ብላችሁ እያሰባችሁ የምታነቡ እያሰባችሁ የምትሰሩ ከሆነ ጊዜን ለመጠቀም እድል ይሰጣል። ያ ካልሆነ ግን ጊዜ ይባክናል። ብዙ ሰው እዚህ ውስጥ ያለ ሰው ብዙ ነገር ማድረግ ይችላል። Infinite potential አለው ሰው። ያን potential መንዝሮ መጠቀም ላይ ነው ችግር ያለው። Unlimited resource ነው፣ ደግሞ ደግመህ የማታገኘው resource ነው። አንዴ ከሄደ ሄደ ነው። ነፃ ነው፣ ርካሽ ነው፣ priceless ም ነው። ይህንን ጊዜ አውቆ መጠቀም እያለፈ ሲሄድ ችግር ስላለው ሶስት level አለው ጊዜ። First level የሚባለው ወንዝ ነው። ሲፈስ ታየዋለህ። የሄደው ሄዷል። አንተ የምታየው ሁል ጊዜ ውሃ ነው። አሁን የምታየው ውሃ ግን ትናንት አልነበረም። አዲስ ነው እየፈሰሰ የሚሄደው፣ እንደ ወራጅ ውሃ ይወሰዳል። ሁለተኛው በዚሁ በወራጅ ውስጥ ያለው linear time የሚባለው በ linear ጊዜ የሚወሰደው ትናንትና spent ያረከው cash ነው፣ የከፈልከው cash። ምሳ በልተህ once ካንተ ወጥቶ ወደ ሬስቶራንት ከተከፈለ በኋላ ያንተ ገንዘብ አይደለም። ትናንትና እንደሱ ነው። ዛሬ ደግሞ በእጅ ያለ cash ነው። ነገ ደግሞ ቼክ፣ ቼክ ማለት በእኛ ያልተመነዘረ ገንዘብ ማለት ነው። ቼኩ አለ ግን መንዝረህ ገንዘብ አላረከው። እንግዲህ የትናንትናው spent ሆኗል፣ በልተህበታል፣ ጠፍቷል። ዛሬ cash አለ፣ ነገ ሊመነዘር የሚችል cash አለ። እንዴት ትጠቀምበታል? It's up to you፣ የራስህ ጉዳይ ነው የሚወስነው እሱ። ሁለተኛው level dimensional የሚባለው ጊዜ ውስጥ urgency አለ፣ urgent አለ፣ opposite ኡ ደግሞ አለ፣ non urgent አለ። ጊዜ ውስጥ እንደገና important አለ፣ non important አለ። እዚህ ውስጥ በ quadrant ተከፍሎ ሲታይ የመጀመሪያው የመጀመሪያው ይሄኛውን ብንወስድ urgent ነገሮች፣ non important ጉዳዮች በጣም ሲይዙን busy ነን፣ ደክሞናል፣ ጠብ የሚል ነገር የለም። Non important ጉዳዮች እና non urgent የሆኑ ደግሞ lazy ያደርጉናል። Laziness እና busyness ደግሞ deprioritize እናደርግ ያደርገናል እና እዚህ ያስገባናል emergency ውስጥ። ለምሳሌ ሰው physical exercise ቢሰራ ጥሩ ነው ለጤናው። Busy ነኝ ብሎ ካልሰራ ሲቆይ ስኳር ይሆናል፣ ሲቆይ ኮሌስትሮል ችግር ያመጣል ማለት ነው። መጀመሪያ ላይ ጊዜ እያለው አይጠቀምበትም፣ በኋላ emergency ሆኖ ኦፕሬሽን ውስጥ ይገባል። ከስፖርት አንጻር ብናይ ትምህርትም፣ ንባብም፣ ስራም ማንኛውም ነገር መጀመሪያ ካላገጥንበት አይጠፋም፣ ይደመርና እዚህ ይመጣል። Emergency minimize አድርጎ important ነገር ግን በጣም urgent ሳይሆን በመስራት prioritize በማድረግ ማሳካት ሁለተኛው dimension የሚባለው። እሱ miss ካደረግን ሁሉ ነገር urgency ውስጥ ይገባል፣ እንቸገራለን፣ በጣም እንደክማለን፣ ግን ጠብ አይልም ማለት ነው። ሶስተኛው dimension ጊዜ calendar time አለ፣ opportunity time አለ፣ life time አለ። Life time የሚባለው ትወለዳለህ፣ ታድጋለህ፣ ትሞታለህ። እዚህ ጋር ሰው ይሸከምሃል፣ እዚህ ጋር ሰው ትሸከማለህ። እዚህ ጋር ተሸክሞ ያወርዱሃል፣ እዚህ ጋር ተሸክሞ ይሸኙሃል። ሂደት ነው ይሄ፣ ማናችም ላይ አይቀርም ማለት ነው። Mature የምናደርግበትን ጊዜ ነው maximize አድርገን መጠቀም የምንችለው። እዚህ ጋር የሰራ ሰው ይሄኛው ያሳምረዋል፣ ያልሰራ ሰውም እንደዚሁ። ይሄ ጊዜ እንደ ህይወት ሲወሰድ ነው ተወልዶ እስከ መሞት። ሁለተኛው የግል ጊዜ ነው። ይሄ የህይወት ዘመን የኛ ብቻ ነው። 50ም 60ም 100ም ቢሆን የኛ ጊዜ ነው። ከመቀበራችን በፊት ታሪክ ሰርተን የምናልፍበት ይሆናል። ባለንበት በምንሰራው ስራ በ communication ኣችን ውስጥ የሚታይ እኛ ብቻ የምንወስንበት ጉዳይ ነው። ስኬት በእድሜ ልካችን የስራ ዘመናችን የሚታይ ነው። የምንወስነውም እኛ ነን። በእኛ ህይወት ዘመን ውስጥ የኛ ፋይል ይከፈታል፣ የኛ ፋይል ይዘጋል። እሱም መጠቀም ነው። ሶስተኛው opportunity time የሚባለው ያው እንደ fortune ነው። አራት season አለ ጊዜ ውስጥ ቅድም እንዳያችሁት ይሄኛው የሚደርቅበት፣ green የሚሆንበት፣ የሚቀላበት፣ የሚረግፍበት። ሰውም እንደዚሁ ነው። መልኩ፣ እውቀቱ፣ ማንነቱ የሚያምርበት ጊዜ አለ። እያያችሁት የሚደርቅበት ጊዜ አለ፣ የሚረግፍበት ጊዜ አለ። ይህንን season properly አውቆ መጠቀም ነው። ምንም ቋሚ ነገር የለም። ቋሚ ስልጣንም የለም፣ ቋሚ ምናምንም የለም። በተሰጠህ ጊዜ ውስጥ የማይጠፋ greenish flourish የሚያደርግ ነገር አድርጎ ማለፍ ነው እንጂ ከጊዜ በኋላ ደርቆ መርገፉ አይቀርም፣ ማንም ይሁን ማን። ይሄን ሁል ጊዜ consciously ማወቅና መጠቀም ያስፈልጋል። በዚህ season ውስጥ ራሳችን እያየን ከሄድን አብዛኛው ነገር አይጠፋም ማለት ነው። እንደ እድል ደግሞ የሚወሰደው ለሁሉም ጊዜ አለው የሚለው አባባል የራሱ ጠቀሜታ አለው። እድል ከጊዜ ጋር ያመልጣል። ሁልጊዜ እድልና ጊዜ ጉዟቸው እንደዚህ ይባላል። እድል እንደዚህ የሚጓዘው፣ ጊዜ እንደዚህ ይጓዛል። እድል እየተጓዘ ጊዜ ደግሞ እየተጓዘ ከተገናኙ ተሳካ ማለት ነው። አንድ ሰከንድ ከዘገየህ እድል ያልፋል። አንድ ሰከንድ ከፈጠንክም ታልፈዋለህ ማለት ነው። እድልና ጊዜ አጣጥሞ የመሄድ ጉዳይ important ነው። Second chance አለ ብሎ ማሰብ ጥሩ ነው። በጣም important ነው። አንዴ miss ስናደርግ ሌላ chance አለ ብሎ ማሰብ ጥሩ ነው። ከሁሉ በላይ ግን ከ40 ቀን እድል የ40 ቀን ትግል በጣም important ነው። ለምታምነው ለፈለግከው ነገር አስፈላጊውን ዋጋ ከፍለህ ካልታገልክ በስተቀረ ያ እድል እድል ሆኖ ይቀራል፣ አይመጣም። የሚጠይቀውን ዋጋ ለመክፈል ready መሆንና convicted መሆን ያስፈልጋል። ለሱ ደግሞ risk መውሰድ ነው። በጣም አንዳንዴ life ን፣ አንዳንዴ ጊዜን፣ አንዳንዴ ገንዘብን ሊሆን ይችላል። Risk ማድረግ ያስፈልጋል። እኔ ጊዜ important ነው፣ በደንብ እንጠቀምበት የሚለውን ማየት። በጥንቱ የአማርኛ ቋንቋ ጊዜን በደንብ ከመረዳት የተነሳ ብዙ ትርጓሜ አለው። ለምሳሌ ደቃቅ ሀብት የሚባለው ሰከንድ፣ ደቂቃ፣ ሰዓት ነው። አሁን ደቂቃ የሚለው ቋንቋ በራሱ ደቃቅ ከሚል የመጣ ነው። ግዙፍ ሀብት ቀን፣ ሳምንት፣ ወር፣ ዓመት እያለ ሰፋ ሰፋ ያለው ነው። ስለ ቀጠሮና ቅጥር በደንብ deep ገብታችሁ ስታዩ ቀጠሮ ማለት በሆነ ነገር ቅጥር ማለት ነው፣ የታጠረ ነው። ከዛ ቅጥር ያለፈ ከሆነ ወይም የቀደመ ከሆነ ያን fence lose ያደርጋል ማለት ነው። ቀጠሮን ቀጥረህ የምታየው የዲግሪም የማስተርስም የሚኒስትርነትም አንድ ቀጠሮ በቅጥር ውስጥ ነው፣ በአጥር ውስጥ ነው ብለህ ካላሰብከው በስተቀረ ከአጥሩ ከወጣ miss ይደረጋል። እነዚህ ቋንቋዎች deep እንትን አላቸው። ጊዜ፣ ገንዘብ፣ ግንዛቤ። ጊዜ ገንዘብ ነው፣ ግን ግንዛቤው ካለን ነው። ከሌለን miss እናደርገዋለን። Time trap የሚባሉት አጠር አጠር አድርጎ ለማንሳት እዚህ ጋር አይን ጨፍኖ ምንም ማለም objective ያልገባ ነገር ማለት ነው። እንደዚህ አይነት ጉዳዮች አሉ። አንዳንዴ ዝም ብለን ጊዜ የምናባክንባቸው፣ እንደዚህ ደግሞ ከምረን ምንተኛባቸው አሉ። አንዱ የማይወሰን no ማለት ተቸግረን ሰውየውንም አንሰማም፣ ስልኩን ይዘናል። No አንልም፣ yes ም የለም። እንደዚህ አይነት በጣም ሰፊ ናቸው። በጣም ደግሞ interruption የሚበዛባቸው ነገሮችም አሉ። ስልኩ ምናምኑ መውጣት መግባቱ ረብሻ ሲበዛም delivery በጣም ይቀንሳል። እነዚህን ያው ማየት ነው። አንድ ጊዜም ብዙ ነገር ማድረግ መሞከር ችግር አለው። ይሄ እንደምታዩት የውሳኔ ችግር ነው። ይሄው ሁሉ ቅጠል ረግፎ ቅጠሉን ካጸዳ በኋላ እችኛዋን ላራግፋት አላራግፋት እያለ ቆሞ ያስባል። ምንም important ላልሆነ ነገር ማለት ነው። Indecisive ሆኖ ላለመወሰን። ይሄ ልለፈውና እቺን ብቻ። በጣም perfection ም ችግር አለበት። አሁን ዓለም በሙሉ imperfect ሆኖ እያለ እችን ሜዳ perfect ለማድረግ በመቀስ ሳሯን ለማጨድ focus ሆኖ ጊዜ ማባከንም የጊዜ ትርጉም አለማወቅ ነው። Perfection በጣም መቸገርም ችግር አለው ማለት ነው። Time በሚመለከት ቅድም በ integrity ላይ P ዎች እንዳነሳ ነው፣ plan፣ purpose፣ person እንዳልነው time በሚመለከት ያለው tips ይሄ ነው። አንደኛ define ማድረግ ነው። ሁለተኛ divide ማድረግ ነው። ሶስተኛ do ነው። አራተኛው delegate ነው። If delay ካደረገ ደግሞ delete ነው። መሸከም አያስፈልግም። Then deliver። እነዚህ እንደ tips መያዝ አለባቸው። ጊዜ ማለት መተርጎም፣ ከፋፍሎ መያዝ ለሁሉም intelligence፣ ከዛ ማድረግ፣ ማድረግ የማንችለውን ደግሞ ማውጣት ነው። መሸከም ብዙም ስለማያስፈልግ ጊዜን በሁሉ ነገር ውስጥ ማየት፣ time and space፣ time and work፣ time and relationship፣ time and money፣ time and information፣ purpose እያሉ ጊዜን በሁሉ ነገር ማየት። በተለይ ልጆች ያሏችሁ ሰዎች በልጆቻችሁ ውስጥም conscious መሆን አለባችሁ። ስለሚያመልጥ ማለት ነው። የሆነ age ላይ፣ በተለይ pre-age ላይ ሳንነግራቸው፣ ሳንወያይ፣ ሳናናግራቸው teenage ከገቡ pre-age ላይ ያልተሰራ ስራ teenage ላይ፣ ከዛ በኋላ ጉርምስና፣ ከዛ በኋላ ወጣትነት ሲመጣ ይበላሻል። ሰዓት ያስፈልጋል። በኋላ ትቆስላለህ። ልጅ ሀሺሻም ከሆነ ሁሉ ስራ ከንቱ ነው እና እሱንም አስቦ የተወሰነ ጊዜ ስፖርት ስንሰራ ሊሆን ይችላል፣ walk ስናደርግ ሊሆን ይችላል። ግን ለቤተሰብም ጊዜ የሚለውን conscious መሆን አስፈላጊ ነው። አንዱ ጋር ከጎደለ wholeness የለም፣ ሙሉ ስለማይሆን ማለት ነው። ለስራም እንደዚሁ እሱን አስቦ መሄድ ያስፈልጋል። ይሄ ሰውዬ የሚደንቅ አባባል አለው። "Truth is the daughter of time" ይላል። "And I feel no shame is being her midwife." የ truth ንና የ time ን ትስስር ለማሳየት ነው። እዚህ ጋር እንደምታዩት ይታይ እንደው አላቅም። Truth በጣም ትልቅ ነገር ነው። መተርጎም ማወቅ አይቻልም። Truth ከሰው በላይ ነው። Truth ውስጥ ግን fact ኦች፣ ትናንሽ fact ኦች አሉ። የኛ ጉዳይ እነዛን fact ኦች ማውጣትና ማሰናሰል ነው ትልቁን truth ለማግኘት እንጂ truth የሚባል ነገር እንደ ቀላል ትርጉም የሚታይ አይደለም። ለምሳሌ እዚህ ጋር እንውሰድ። Reality ውን እዩት። Truth ማለት ይሄ ነው። እቺ ናት። እቺ circle በ light ምክንያት ወደዛ ስትበራ circle ናት። Reality እሱ ነው። በጎን በግድግዳው ምክንያት ደግሞ እዚህ ጋር ይሄ ነው። ይሄም reality ነው፣ ይሄም reality ነው። ግን truth እዚህ ጋር ነው ያለው። This fact Automatically truth ን አይናገርም። እዚህ ጋር ቆመህ truth ን ማወቅ አትችልም። Reality ና truth ያላቸውን ነገር በደንብ መለየት important ይሆናል። Well, እነ ማህተም የሚሉት live as if you were dying tomorrow፣ ህይወትን በሚመለከት፣ learn as if you were to live forever፣ ስትማር ሁሌ ዘላለማዊ eternal እንደሆንክ አስበህ ተማር፣ ስትኖር ደግሞ ነገ የኔ አይደለችም ብለህ ኑር ነው ማህተም የሚለው። ሌላው ደግሞ ዲን የሚባል፣ ጃምስ ዲን የሚባል ሰውዬ dream as if you will live forever፣ ስታልም imagine ስታደርግ፣ live as if you will die today። Dream ህን imagination አትገድበው፣ ግን ደግሞ ዛሬ እንደምታልፍ እያሰብክ አድርገው ይላል። ወደ summary ስንገባ የ excellence የልህቀት ትርጉሙ የሚታወቀው why ን፣ how ን እና what ን ስንመልስ ነው። Purpose why ን እና how ን ያገናኛል bridge አድርጎ፣ ልክ ቅድም competence እንዳልነው። How እና what ደግሞ በ practice በተግባር ይገለጣሉ። What እና why ደግሞ በመርህ በ principle ይገለጣሉ። አንድ መርህ በሌላው ላይ ሊጫን ሊሰራ ስለማይችል። ሰባት pillar ያልኳቸው ቅድም functionality፣ adaptability፣ originality፣ durability፣ integrity፣ optimity እና beauty ናቸው ለአንድ excellence እንደ ምሰሶ የሚወሰዱት። የሶስቱ የ change መንገዶች incremental፣ disruptive እና linear ናቸው ብለን ቅድም አይተናቸዋል። እነሱም ማየት በጣም አስፈላጊ ነው። እዚህ ጋር ያለው quadrant የሚያሳየው less እና more ለ input ነው። Output ደግሞ እንደገና less እና more አለው። Input ኡ less፣ ሁለቱ ለ output ናቸው። Output ኡ less input ኡ more ከሆነ corruption ነው። ብዙ ወስደን ትንሽ deliver የምናደርግ ከሆነ corruption። Input ኡም output ኡም less ከሆነ scarcity ነው። በቁጥቁጥ ማሰብ፣ bigger ነገር አለማየት፣ bigger ነገር imagine አለማድረግ ነው። More ወስደን more መስጠት mediocrity ነው። ለምሳሌ አንድ NGO የሚሰራ ሰው፣ $5 ምናምን የሚበላ ሰው እና ጥሩ መኪና ያለው ሰው ቅዳሜ field ወጣ ምናምን ቢባል field ሲወጣ ትልቅ አበል አለው ይታወቃል። ትንሽ አበል ያለው ሰው ለዚህ ብዬ ከሚሄድ ቤተሰቦቼ ጋር ብውል ይላል። ትልቅ ወስዶ ትልቅ መስጠትም እንደ ultimate excellence አይወሰድም። የሚወሰደው ትንሽ ወስደህ ትልቅ መስጠት ነው። Excellence ማለት simplicity ነው። Input ትንሽ output ግን ትልቅ ሲሆን እሱም በሁሉ ነገሮቻችን ማየት ያስፈልጋል ማለት ነው። እዚህ ጋር ቅድም ላነሳ የሞከርኩት integrity ላይ የሚታየው ማጠቃለያው ለአንድ ጉዳይ text፣ pretext፣ context እና post text አለ። Text action ነው። Pretext ኡ intention ነው፣ አይታይም። ልክ እዚህ ጋር እንደምታዩት ማለት ነው፣ አይታይም። Context ኡ situation ነው፣ አውድ ነው። በጣም በብዙ example ማየት ይቻላል ይህን ጉዳይ። Explanation of post text ኡ ከነገሩ በኋላ የመጣው result post text ይባላል። Explanation የሚባለው እሱ ነው። አንድ ድርጊት ስናደርግ intention እና action ያለመመሳሰል ችግር ካለው ወይም አውድ ላይ context ላይ በቂ ግንዛቤ ከሌለ explanation ኑን ያነሰ ያደርገዋል። Integrity በእነዚህ በአራቱ ጉዳዮች ይታያል። በ action፣ በ intention፣ በ situation እና በ explanation፣ በ result ultimate በመጣ ውጤት ማለት ነው። ይህን ለማጠቃለል vision important ነው ለግልም ለወልም። ያ ግን mission ከሌለ ዋጋ የለውም። Mission ደግሞ የሚረጋገጠው በችሎታ ነው። Mission ም values ከሌሉ፣ ባህሪ character ከሌለ ዋጋ የለውም። ይሄን ደግሞ የሚያገናኘው ድልድይ commitment ነው፣ convicted መሆን ነው። ይሄ በ character ይገነባል። ይሄ ሲሆን passion፣ excellence፣ integrity ይመጣሉ ማለት ነው።
እነዚህን ለማየት እንደገና passion እና competency vision ጋር ይገናኛል። Excellence እና character ደግሞ value ጋር ይገናኛል። Integrity እና commitment ደግሞ mission ጋር ይገናኛል። የተሳሰረ ነገር መሆኑን ማየት ያስፈልጋል። በድምሩ እንድናየው የተፈለገው ዛሬ ኢትዮጵያ በጣም ሰፊ እድል ያላት፣ በየቢሮቻችን በጣም ብዙ opportunity ያለ፣ በዛው ልክ ደግሞ we're at the edge of ለመጥፋትም ለመልማትም። Conscious ሆነን የተሰጠንን እድል የከፈትነውን file responsible ሆነን እንዝጋው ነው። ለዚህ ደግሞ ጊዜ የለንም፣ ጊዜ የለንም። በካቢኔ ስብሰባችን፣ በንግግራችን፣ ስብሰባ አጠቃቀማችን አጭር እና ውጤታማ እንዲሆን እያሰብን እንስራ። ያ ሲሆን ያልተግባባንባቸው ጉዳዮች፣ ያላወቅናቸው ጉዳዮች ጊዜ ሲወስድ እየገቡን ይሄዳሉ። ችግር የለውም። አዲስ ቦታ ሄዳችሁ ደግሞ ሰዎች አዲስ ታሪክ ጻፉ። ምንም ጥርጥር የለውም። ትናንት የነበራችሁበት ልምድ፣ ትናንት የሰራችሁት ስራ አሁን ላላችሁት ነገር ተጨማሪ ይሆናል፣ አጋዥ ይሆናል። አንድ ሰው ለአንድ ቦታ አልተፈጠረም። ሽፈራው ሽጉጤ ለኢህአዴግ ቢሮ አልተፈጠረም። ግብርና ሲሄድ best የግብርና expert ይሆናል። ከዛ ወጥቶ ቴሌኮም ሲሄድ ቴሌኮም እንደዛ ይሆናል። ለመማር የሚያስችል natural potential አለው። መማር የሱ ፋንታ ነው፣ ቅድም ባልነው መርህ ማለት ነው። ያን ታሳቢ አድርገን በመስራት የኢትዮጵያን አጠቃላይ ሁኔታ እንቀይር ነው major ሀሳቡ። በብዙ ሀሳብ የተከፋፈለ extreme የሆነ total ኢትዮጵያ ውስጥ ጠቅላላ ኢትዮጵያ የምትባል ሀገር አታስፈልግም፣ ትበጣጠስ ከሚል ጨምሮ ጠቅላላ ብሔር የሚባል አያስፈልግም፣ ይጨፍለቅ እስከሚል ማለት ነው። እንዴት ነው መሀል ላይ ቦታ ኖሮን ሳንጠፋፋ አብረን የምንጓዘው የሚል ጉዳይ የሁላችንም wiseness የሁላችንም ውጤታማነት ይፈልጋል። በዚህ approach አብረን ከሄድን መጪው እድል ሰፊ ይመስለኛል። የማየው sense የማደርገው ነገር በዛው ልክ ሰፋፊ እድል እንዳለ ነው። እድሉ እድል የሚሆነው አብረን ከሰራን ነው። ጥፋት የሚሆነውም አብረን መስራት ካልቻልን መሆኑን እንድታስቡና ጊዜያችሁን፣ integrity ያችሁን፣ excellence ኣችሁን እንድትጠቀሙ ነው። የመጨረሻው የበቀልና ጥላቻ መንፈስ። ጥፋቶች ይኖራሉ። በስራ ዘመኖቻችን የተበላሸ ጉዳይ ሊኖር ይችላል። ለመበቀል አንጨነቅ። የትናንትናውን ለማጥፋት፣ ለማሰር፣ ለመክሰስ ጊዜ አናባክን። እንደዚህ አይነት ሀገር አያድግም። ቀላል ነው። ቀላል ስራ ነው። እሱ ማጥፋት ቀላል ነው። መስደብ ቀላል ነው። ጊዜ አናባክን እሱ ላይ። ከባዱ መተው ነው። ከባዱ ያን መሻገር ነው። ከባዱን ነገር confront እናድርገው። ኋላ ሂሳብ ስናወራርድ ጊዜ እያባከን እንዳያመልጠን የኋላውን ትተን መጥፎ ከሆነ እኛ ሳንደግመው lesson ወስደን ወደፊት ከሄድን ግን የተሻለ ሀገር መፍጠር ይቻላል የሚል ሀሳብ መጀመሪያ መንግስት ስንጀምር የት ላይ ሆነን አብረን እንደምንሰራ ለመግባባት ያህል ነው የዛሬው ገለጻ። ወደፊት በሚፈጠሩ መድረኮች further በየጉዳዩ ሰፋ ያለ ጊዜ እየተወያየን አብረን መሄድ እንችላለን። ያለውን እውቀት ያለውን ጉልበት ደምረን የዚህን ሀገር ህዳሴ እናረጋግጥ ነው የመጨረሻው ሀሳብ።